ጤና ይስጥልን። ስራ ፖድካስት ከአዲስ ዋልታ ቴሌቪዥን ወደ እናንተ የሚተላለፈው ፕሮግራማችን አሁን ተጀምሯል። ዛሬ ከወይዘሮ ትህትና ለገሰ ጋር እዚህ ቆንጆ ቆይታ ይኖረናል። የዋሪት second generation ነው የምንለው አይደል ናቸው። General manager ናቸው። በዚህ ሰዓት በዋሪት ዋሪትን የማያውቅ አለ ብዬ አላምንም። ምናልባትም ውይይታችን ላይ እያነሳን ከምንጥላቸው ሀሳቦች ውስጥ እንዴት እናውቀዋለን የሚለውን ታገኙበታላችሁ። ሌሎች ብዙ ነገሮችን እያወጋን እንቆያለን። እዚሁ እኛ ጋር እንድትቆዩ በአክብሮት ጠይቃለሁ። አብራችሁ ነው። እንኳን ደህና መጡ። በጣም ደስ ብሎኛል። አንዳንዴ ስምን መላክ ያወጣዋል ይባላል። ሳልናገረው እንዳላልፍ ስለምፈልግ ነው። በጣም ትህትና ትሁት ነዎት። አንቺ እያልኩኝ ላወራ እቀጥላለሁ። ፖድካስትም ስለሆነ ተመልካቾችም እንዲረዱት ቀለል ብሎን እንድንጫወት፣ ልጅም ናቸው። Normally ከዋሪትና ከእርሱ ማን ነው የሚቀድመው? ዋሪት 34 ዓመት ሆኖታል።
ዋሪት 35 ነው።
35።
ታላቁ ነኝ።
ታላቁ፣ በጣም አሪፍ ነው። ለዛ ነው ማለት ነው አሁን ያሉበት ቦታ ላይ ራሱ ያሉት። እና በጣም ስልክም ስናወጋሽ ለፕሮግራማችንም ስንቀጥርሽ በቃ ብዙ ጊዜ ሰዎች ያው busy ናቸው እንረዳለን አይደል? ጊዜ አይገኝም። በተለይ በዚህ በንግዱ ላይ ያለ ሰው ጊዜ ያው ብዙ ነገር ይሰራል። ሰራተኞች ስትሆኑ እንረዳለን። ግን ለሁሉም ነገር ጊዜ ሰጥቶ ሁሉንም በአግባቡ ማስተናገድ ደግሞ በጣም ቆንጆ ነገር ነው። ሚዲያ ደግሞ እናውቃለን አይደል? ያስፈልጋል። ካለ ሚዲያም ብዙ ስራዎች መስራት ማይቻልበት ዘመንም ነው። ድሮም ነበር፣ አሁን ወደፊትም ይቀጥላል እና ለሰጡን አክብሮት በጣም ከልብ አድርጌ ነው የማመሰግነው።
እኔም አመሰግናለሁ ስለመረጣችሁ።
በጣም አሪፍ። ትህትናና ስራ ብለን እንጀምር እስኪ። እንዴት ነው የተዋወቃችሁት? ከስራ ጋር ማን ነው ያስተዋወቃችሁ ብለን እንጀምራለን።
ጥሩ፣ ከስሜ ልጀምር። ትህትና ሙሉ ሸዋ ለገሰ ነው የምባለው። ሙሉ ሸዋ የእናቴ ስም ነው። ለገሰ የአባቴ ስም ነው። ከኔ የመጣ ሳይሆን ከአባቴ ነው። ለገሰ ዋሪት ዘሪሁን ነው የሚባሉት አባቴ እና ዋሪት የአያቴ ስም ነው። በዛ መልኩ ነው እንግዲህ የምጠራው። ዋሪት ከተመሰረተ 35 ዓመት ሆኖታል አሁን። ሲመሰረትም በቤተሰብ ነው የተመሰረተው። እኔ ሶስት እህትና ወንድሞች አሉኝ። እናትና አባቴና አጎቴ ሆነው ነው የተመሰረተው የነበረው። ወደ ስራ ዓለም የገባሁት I think ከዋሪት ምስረታ በፊት ነው ብዬ ነው የማስበው። ስወለድ ጀምሮ ወደ ስራ ገብቻለሁ ማለት እችላለሁ። ምክንያቱም የንግድ background ያላቸው ቤተሰቦች ከአያቴ ጀምሮ ስለነበሩ የስራ ምንነት ቤትም ውስጥ ሲገባ ሲወጣም የሚወራው የነበረው ያ ስለነበረ ቢዝነስ የሚለው ነገር ከህፃንነቴ ጀምሮ እየሰማሁት ያደግኩበት ሁኔታ ነው የነበረው። ወደ ዋሪትም ስገባ አዲስም ነገር ሆኖብኝ አይደለም የገባሁት። ስራ መስራት አለብን። ስራ አለመስራት ኃጢአት ነው። ስለዚህ ያንን ይዘን ነው ወደ ስራ አለም የገባሁት። እኔ የቤተሰቦቼም background የአያቴ ጀምሮ ከአክስቴ ጀምሮ እንዳልኩት የቢዝነስ ዓለም ውስጥ ስለነበረ በዛ ነው እንግዲህ ተጠምቄ ነው የወጣሁት ማለት እችላለሁ።
ምን ስራ ጋር ነበር የተዋወቁት? Early age ማለት ነው እድሜዎት። እንደዚሁ ማቀው የሰማኋቸው አይነት ስራዎች ይኖራሉ። ግን ምን ስራ ነበር? እስኪ መጀመሪያ እንደው ስራ ሰርች፣ አንዳንድ ጊዜ ስራ መስራት ገንዘብ የሚከፈለውም የማይከፈለውም አለ። በጣም ስራ የጀመርኩት ብለን የምናወራው ብዙ ጊዜ ገንዘብ make ያደረግንበትን ነው አይደለም? እናስቀምጣለን እና
ግን መሆን የለበትም፣ መሆን የለበትም። ቤት ውስጥ ቤተሰቦቻችን የቤት ውስጥ ስራ ሰርተን ክፍያ የሚከፈልበት አሰራር ነበር። እድገታችን እንደዛ ነበረ እና የተለያዩ ስራዎች እንሰራ ነበር። ድራማ እንሰራ ነበረ። ምግብ ሰርተን ደግሞ አቅርበን ልክ እንደ ሼፍ ሆነን ማለት ነው ለቤተሰቦቻችን ለእናታችን እና ለአባታችን እያቀረብን እነሱም ምግብ ላቀረብንበት ክፍያ የሚሰጡበት ሁኔታ ነበረ። በዛን ወቅት ልጆች ስለነበርን 50 ሳንቲምም 25 ሳንቲምም ዋጋ ነበራት በዛ ጊዜ፣ ልጆች ስለሆንን ብቻ ሳይሆን። እና በእንደዛ መልኩ ነው። ባንክ ነበረን። ባንካችን ውስጥ እየገባልን የቤት ውስጥ ያለ ባንኮች፣ ትንሽ ባንኮች ቀዳዳ ያላቸው የሉ፣ እዛ ውስጥ እየተደረገልን ነበረ። እቃም በምንፈልግበት ጊዜ ከዛ ባንክ ውስጥ አውጥተን የራሳችን contribution መኖር አለበት እቃም በሚገዛበት ጊዜ። እና ስራን በዛ መልኩ ነው ቤተሰቦቻችን ያስተማሩን፣ ለእኔም ለእህቴም ለወንድሞቼም። እና ከልጅነቴ ከ3 ዓመቴ ጀምሮ እቃ ማጠብ ሊሆን ይችላል፣ ሲኒ ማጠብ ሊሆን ይችላል፣ ቡና ሊፈላ ሲል እንዲህ እንዲህ አይነት ነገሮች ሲደረግ ጎሽ ጎበዝ አሁን እንዲህ ይደረግልሻል ተብሎ በገንዘብ ብቻም ሳይሆን በጥሩ ነገርም ይከፈለን ነበረ።
ከቤት ወጥተው የጀመሩት ስራ መጀመሪያ ምንድን ነው?
ከቤት ወጥቼ የጀመርኩት ስራ በቤተሰቦቼ ድርጅት ውስጥ ነው። ቤተሰቦቼ ዋሪት መጀመሪያ ሲመሰረት ነዳጅ ማደያ ነበረ። ነዳጅ ማደያ ውስጥ ዘይት መቀየር፣ ቤንዚን መቅዳት እንዲህ እንዲህ አይነት ነገሮች ነበሩ። ግን እንደው እንደ ስራ እንኳን ብትዩ ህንፃው በሚሰራበት ወቅት ትዝ ይለኛል የቀን ሰራተኞች የዚህ ድንጋይ ማቀበል እንዲህ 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 ሲሰሩ ትዝ ይለኛል። የድንጋይ ምንም ስናቀብል እንደውም ወንድሜ አንድ ጊዜ ላይ ትንሽ ሆኖ ነው ሚስማር ይወጋል። ምስማር ይወጋና በእርግጥ ይሄ የዛገ የነበረ ምስማር ነው። ልጆች ነን በጣም 8 9 10 ነገር እንሆናለን እና ምስማር ይወጋ ነበር እና የአባቴን ጥንካሬ ያየሁበት ሁኔታ አልተደናገጥም ነበረ በዛን ወቅት ላይ። እና ጥበቃው ኧረ ጋሼ ልጁ ምስማር ወግቶታል ቶሎ ወደ ሆስፒታል ውሰዱት ብለው ሲሉ አንተ ብትሆን እዚህ በእኔ ቦታ ላይ ምን ታረግ ነበረ ሲባል አይ ውሃ ማፈስበት ነበረ እና ምንድነው ረሳሁት ብቻ የሆነ ነገር አፈስበት ነበረ፣ በቃ አንተ እንደምታደርገው አፈስበት ብለው ዞር ብለው ሄደው ነበረ የነበረው በዛን ወቅት ላይ። ከዛ በኋላ ግን ወደ ቤት ስንሄድ ሆስፒታልም ተሄዶ በደንብ ተደርጎለት የሚወጋውን መርፌ ተወግቶ የሄደበት ሁኔታ አለና ምንድነው ጉዳት ሲደርስ መደናገጥ ሳይሆን ምን ማድረግ አለብኝ የሚለውን step መውሰድ እንድንችል ያደርገናል። ልጆች ነን በእርግጥ በዛን ወቅት ላይ ግን እንደ ቅርብ ታሪክ ትዝ ይለኛል። እና ስራ በምንሰራበትም ጊዜ ላይ መጎዳትም አጋጥሞ በዚህ መልኩ የተወጣንበትም ሁኔታ ነበረ። ግን ዋና እንደዚህ ህንፃው ሲሰራ ድንጋይ እናቀብል ነበር፣ ብሎኬት እናቀብል ነበር፣ እንጨት ያንን እንጨት አቀብለን እንዲህ እየተባለ በዛ መልኩ ነው ስራም ከመጀመሩ በፊት ወደ ስራ ዓለም ውስጥ በዛ መልኩ እንድንገባ አግዘውናል።
በጣም ይገርማል። አሁን ሌላ እንዲታይ የምፈልገው እናያይዘዋለን። ምክንያቱም አሁን ወትሮ በእኛ ሀገር በሌሎችም ቦታዎች ያው የወንዶች ዓለም ነው ሌላ አንዳንድ ጊዜ እዛ box ውስጥ ልጨምርሽ አልፈልግም። ምክንያቱም ይሄ በጣም well established የሆነ በደንብ የተደራጀ ጥሩ ተራማጅ ቤተሰቦች ያሉበት መሆኑን ማሳያ ነገሮችም ስላሉ ነው። ወንዶች ወንድሞች አሉ። አንዳንድ ጊዜ ተጽዕኖ ያድራል አይደለ? ቢዝነሱን ሰዎች የራሳቸው የሆነ company business የሚቀጥል ነገር ሲኖራቸው ወንዶቹ ላይ የማተኮር አይደል? ስራ ሲሄዱ ወንዶች ልጆችን ይዘው መሄድ፣ እነሱ ይሄ ነገ የምትሰራው ስራ ነው እያሉ መንገር፣ ቤተሰቡን ያስተዳድራል፣ እንደዚህ ያደርጋል፣ የኔ ምትክ ነው የሚባሉ ነገሮች እንደ ቀልድም ተወግተው ሴቶቹ በእንደዚህ አይነት እና መሰል ምክንያቶች ሌላ path ይኖራቸዋል። ሌላ የህይወት መስመር ይይዙና ሌላ ፍላጎት ያድርባቸዋል። ወይ ያገቡና ወራሽ ብቻ ሆኖ የሆነ ገንዘብ የሚደርሳቸው involvement ኡ እንደዚህ የማይሆንባቸው ዓለምም ላይ ብዙ ተሞክሮች ማየት ይቻላል። እና የእናንተ ቤት በዚህ በኩል እንዴት ነበር? አባትሽ እንዴት ናቸው? እናትሽ እንዴት ናቸው? ስምሽ በእናትሽስ የሆነው የተለመደ ነገር አይደለም ማለት እና ለምንድን ነው?
አይደለም። እኛ ቤት ሴት ወንድ የሚለው ተለይቶ የስራ ትዕዛዝ የሚደርስበት ሁኔታ አልነበረም። እሱም ይመስለኛል ይሄ ወንድ ነው ይሄ ሴት ነው የሚባል ነገር የለም። በእርግጥ የተፈጥሮ ነገር ሴት የምትችለው ነገር አለ፣ ወንድም የሚችለው ነገር አለ። አሁን አንድ ኩንታል ሲሚንቶ ተሸከሚ ብትያት የተፈጥሮ ጉዳይ ሆኖ ላትችል ትችላለች። ያንን ማሰብ መቻል አለብን። ግን በቤተሰብ ውስጥ አይ ይሄ ስራ አይሰራም፣ ያው physical የሆነ ነገር ባይኖረውም ይሄ ይሰራል፣ ይሄ ወንድ ነው ሴት ነው የሚባል ነገር አልነበረም። የቤት ውስጥ ጎማ መቀየር ካለብን እንቀይር ነበር፣ የመኪና ጎማ። ቤተሰቦቼም ሲያሳዩን ለእኔም ለወንድሞቼም እኩል ነው የምናየው። የቤቱ ታላቅ ነኝ እኔ፣ አራት ነን። ከአራት ውስጥ እኔ የመጀመሪያዋ ልጅ እኔ ነኝ እና እንደውም ኃላፊነት መውሰድ አለብሽ እየተባለ ብዙ ኃላፊነቶች ይሰጠኝ ነበረ እና ይሄ ወንድ ነው ይሄ ሴት ነው የሚለው ነገር እዛ ቦታ ላይ አልነበረም። ትዝ ይለኛል kitchen ውስጥ ገብተን ስንሰራ ወንዶቹም እንዲሰሩ ነው የሚደረገው። ምክንያቱም የህይወት ክህሎቱን develop እያደረግሽ የምትሄጂው ልምዱን ይዘሽ ስትመጪ ነው። እና ያንን ልምድ እንድናገኝ kitchen ውስጥ መግባት ካለብን እኔም ወንድሞቼም ገብተን መስራት ካለብን የምንሰራበትም ሁኔታ ነበረ። እና ጎማም መቀየር ካለብን በዛ መልኩ ነበር የሚደረገው የነበረው። እና በጣም early stage ላይ ማለት 12 13 ዓመትም ልጆች እያለን ማለት ነው። 18 ዓመት ደግሞ ሲሞላን መንጃ ፈቃድም ሌሎችም ስንይዝ የመጀመሪያው ስራ የነበረው መንጃ ፈቃድ መያዙ ብቻ ሳይሆን ጎማ ቢፈነዳ እንዴት ትቀይሪዋለሽ? ስለዚህ መቀየር እንደምትችይ እዚህ ጋር ካላሳየሽኝ መኪናም ተፈቅዶ የሚሰጥበትም ሁኔታ የለም።
መካኒክ ነበሩ እንዴ?
በጭራሽ፣ የፋይናንስ ሰው
የፋይናንስ ሰው ናቸው። አምቼ ይሰሩ ነበር የሚለውን ስሰማ አምቼ ከመካኒኮች ጋር ግንኙነት ስላለው እንደዛ አስቤ ነበረ።
አምቼ ይሰሩ ነበር
ምናልባት ደግሞ መኪና ጎማ ምናምን ሲባል አይ መካኒክ ስለሆኑ ይሆን የሚል ሀሳብ እንዳያጭ።
በጭራሽ። እናቴም አባቴም accounting እና finance professionals ናቸው። እና የዛ ጉዳይ ሆኖ ሳይሆን አንዳንዴ በችግር ጊዜ ሊያጋጥም የሚችለውን ነገር ቀድመሽ አስበሽ ልምዱ ሲኖርሽ እና ችግሩ ሲያጋጥምሽ ደግሞ የምትወጭበት መንገድ ይለያያል። Experience ኡን gain እንድታደርጊ ነው። ምክንያቱም ይደርሳልን አስበን ነው ሁሉን ሁኔታ መስራት ያለብን ብዬ አስባለሁ። አይሆንምም ብለን ሳይሆን ሊሆን ይችላል የሚለውንም ታሳቢ ማድረግ አስፈላጊ ነው። ያ እንግዲህ የሴትና የወንድ የሚለው ነገር በዛ መልኩ ነው። የእናቴን ስም በመካከል አድርጌ እንዳደርግ plus ደግሞ ሴት መሆኔም ልጆቼም ደግሞ ይሄንኑ ተከትለው እነሱም ራሳቸውን ስማቸውን በሚጠሩበት ጊዜ የኔን ስም መካከል ላይ አድርገው ነው የሚጠሩት። ብዙ ጊዜ እናቶች አይታወሱም። የአባት ስም ነው እዛ ቦታ ላይ የሚታወሰው። እና ልጆቹም ሲሄዱ ወንድ ልጅ ከሆነ የቤተሰቡን ስም ይዞ ይሄዳል። ሴት ልጅ ደግሞ ከሆነች ያው የባሏን ስም አትይዝም እንደ ውጭ ሀገሩ፣ ግን የራሷን ስም የአባቷን ስም ይዛ ነው። እናት ታዲያ ጠፋች እዚህ ቦታ ላይ። ስለዚህ ከመውለድ ጀምሮ ትልቅ አስተዋጽኦም ያላት እናትም ስለሆነች መጠራት ይገባታል በሚል በእኔ ብቻ ሳይሆን በአባቴ ተጀምሮ በእኔ ቀጥሎ ልጆቼም እየተከተሉት ያለበት ሁኔታ ነው ያለው።
ከማህበረሰብ አስተሳሰብ፣ ወግ፣ ባህል ምን እንለዋል አይደለ? አንዳንድ ጊዜ በእርግጥ ንግስት ፉራ ትመስለኛለች ካልተሳሳትኩኝ አላውቅም። ለምንድን ነው በወንዶች ስም የሚጠራው ብላ በሴቶች ስም እንዲጠሩ ያደረገችበት ዘመን አለ። በእርግጥ እንዳፈ ታሪክ ነው። አዎ፣ እንዳፈ ታሪክ ነው የኢትዮጵያ ታሪክ የሚነሳው እንጂ በጣም የቀድሞ ነው። እንግዲህ በሺዎች ወደኋላ ሄደን የምናገኘው ነው። ግን ከዛ ወዲህ ያው የለመድነው እና የምናውቀው ነገር አለ አይደለ? አንዳንዶች በእናታቸው ሲጠሩ አባት እንደሌላቸው አድርጎ ማሰብ ምናምን አለ ከማህበረሰቡ አይደል? እንዴት እንዲያውም አባት ሳይኖራቸው ብቻቸውን አሳድገው እኮ በእንጀራ አባት፣ በእናት አባት አይደል? እንደዚህ ራቅ ባሉ ሰዎች ጭምር ነው የሚጠራው። እና ምንም አልገጠማችሁም? አባትሽስ ምን አሉ?
በጭራሽ፣ እንዳልኩሽ ከአባቴ የተጀመረ ነገር ስለሆነ።
እሳቸውን በእናታቸው ነው የሚጠሩት።
እና አባቴንም ቅር ያሰኘ ጉዳይ አልነበረም። In fact እኛንም encourage ም የሚያደርጉት አባቴ ናቸው እና ያም ሂደት ለእኔ የተመቻቸ ነገር
እናትስ ምን አሉ? ወይዘሮ ሙሉሸዋ እንደዛ ሲደረግ እንዴ እኔ አባት ያሏቸው ልጆች ወልጄ ለምን አላሉ? አንዳንዴ ይመጣል እኮ ከነሱ።
በጭራሽ፣ አስተሳሰባቸው የሁለቱም ማለት ግልጽ open minded ናቸው ሁለቱም እና ያ ነገር እንደውም ቅር አላሰኛቸውም። እንደውም እናቴን እንደውም እኮ ሊያስደስት ነው የሚገባው።
በጣም
አስደስቷልም እና እንደውም ሌሎችም ሚዲያ ላይም እንደዚሁ በምናገርበት ጊዜ ላይ እንዴ ሙሉሸዋ ልጅሽ አባቷን ትታ በሚባልበት ጊዜ አሀ አባቷን ቢኖር እኮ እኔም እኮ ነኝ፣ የኔም የአባቷን ውጤት ናት የሚል ምላሽ ነው የሚሰጡት። እና እውነት ነው።
በጣም የሚያኮራ ነገር ነው። ደስ ይላል።
በሌሎች ሀገሮች የተለመደ ነው። By the way ፖርቹጋል ላይ፣ አርጀንቲና እንደዚህ አካባቢ ላይ very common፣ እንደውም እንደ legal name ነው የሚጠቀሙበት። እኛ ሀገር ስላልተለመደ አዲስ ነገር ሆነ እንጂ በሌላው ዓለም ላይ already የተለመደና እየተሰራ ያለበት ነው።
በጣም ይገርማል። ደስ ይላል። እኔም fascinate አድርጎኛል። ስገባ ስም አሳስቻለሁ ማለት ነው። አርሜ ነው የምቀጥለው።
ችግር የለም፣ ችግር የለም።
ትህትና ሙሉሸዋ ለገሰ ናቸው የዛሬ እንግዳችን።
በሚለው እናስተካክላለን። እናታቸውንም እናነሳለን ማለት ነው። በዚህ ሰዓት እንግዲህ በጣም ደስ የሚል ነገር ነው የተነሳው። እና ውርስን በተመለከተ እናንሳ። ውርስ በየትኛውም ዓለም አለ። እንደውም እንደ ተሞክሮ ዝም ብዬ እንደዚህ አንዳንድ ነገሮች ሳነብ ጃፓን በዚህ በጣም እነሱም ስላረጁ ይመስለኛል አይደል? አሁን አዳዲስ generation የመተካቱ ነገር ዝቅ ካለባቸው ሀገሮች ውስጥ አንዷ ጃፓን ነች። እና ጃፓን 200 ምናምን 300 ዓመት ምናምን የቆዩ ቢዝነሶች ናቸው run የሚደረጉት። First generation፣ second generation፣ third generation እያለ በጣም የቆዩ ናቸው። እና በዛ ውርስ ሂደት ውስጥ አንዳንድ የተለዩ ነገሮች ያየሁት እንዴት ነው? ለምሳሌ እርስዎ ለምሳሌ ሶስት አራት ልጆች ቢኖሩት፣ ከዛ ደግሞ እህት ወንድሞቸውም እንደዛ አይደል፣ ሶስት አራት ልጆች ቢኖሩት፣ እርሱ ያሉበት ቦታ general managing ላይ ከሆነ፣ managing director ከሆነ፣ የእርሱ ልጆች ሁሌ እየተማሩ የሚሄዱት እሱን ቦታ ነው። ፋይናንስ ላይ ያለ ሰው ከሆነ የእነሱ ልጆች ደግሞ ፋይናንስ ላይ ያለውን ነው። ሌላ እንደየ እንትኑ HR ላይ ከሆነ HR ላይ ነው። ስለዚህ ምንም እንትን የላቸውም። ልክ retire ሲያደርግ የሆነ ሰው ልጁ ይተካል። Retire ሳይሆን የሆነ ሰው ያኛውን generation እየተካ እየተካ ይሄዳል። እና እናንተ ጋር የቦርድ ነገር እንዳለ እንደዚሁ ሰምቻለሁ። እና እንዴት ነው run የምታደርጉት? ውርስ በራሱ ቀላል ነው ወይ? ብዙ ጭቅጭቆች ያሉበት ቤተሰቦች አሉ አይደል? ውርስ ሆኖ ንግዱ ሁሉ የሚዘጋበት፣ የሚከስርበት። በጣም አሁን እየመጣ ያለው generation በእርግጥ በጣም vibrant ነው። ስራ ለመቀየር፣ አዳዲስ ለማዘመን ምናምን የምንጠራቸው ከነበሩት ከወላጆቻቸው የተሻለ አድርገው company ዎቹን run የሚያደርጉ መሰረቱ እንዳለ ቢሆንም ማለት ከጊዜው ጋር የማዘመን ነገሮች ይታያሉ። ትምህርቱም ምኑም እየሰፋ አማራጮችም ስላሉበት ግን የሚረብሽ ሰው ድርሻዬን ስጡኝና እኔ እወጣለሁ አልፈልግም። አንዳንድ ጊዜ ፍላጎትስ ቢያድር አሁን አንቺ ራሱ ሌላ ነገር የመስራት ሀሳብ አልነበረሽም ወይ? ልጅ ሆነሽ ይሄንን ቢዝነስ በቃ እዚህ ላይ ነው የምሰራው focus አድርጌ እስከ መጨረሻ፣ or የራስሽ የሆነ ነገር አንቺ የምትፈጥሪው የምትወልጂው ሌላ ራዕይ አይፈጠርም ወይ?
በእርግጥ እኛ አሁን currently ውርስ ደረጃ ላይ አልደረስንም።
አሉ በህይወት?
አባቴ፣ አያቴም በህይወት አሉ። አያቴ 101 ዓመታቸው ነው አሁን። እናትና አባቴም ማለት በደንብ ተንቀሳቅሰው መስራት የሚችሉበት ሁኔታ ላይ ናቸው ያሉት። በእርግጥ ቤተሰብ ላይ እንዲህ አይነት ነገር ያጋጥማል። ይህንን ደግሞ መስመር ሊያስይዝ የሚችለው በህይወት እያለ founder ኡ ወይም ደግሞ እናት አባት ናቸው። እና ያንን እኔ ከሄድኩ በኋላ ሊፈጠር የሚችለውን ነገር ብለው የመጨረሻውን ከወዲሁ አስበው መሰራት አለበት ብዬ አስባለሁኝ። እና ቤተሰቦቼ በጣም የወደፊቱን ታሳቢ እያደረጉ የሚሰሩ ሰዎች፣ visionary ሰዎች ናቸው ብዬ የማስበው ውርስን በተመለከተ ሳይሆን ድርጅትን መምራትን በተመለከተ ማን እኔ አሁን ወደ ሌላ መውጣት ብፈልግ የኔን ቦታ መተካት የሚፈልግ ሰው ምን አይነት background ይዞ ነው መምጣት ያለበት? ከቤተሰቡ ውስጥ እኔ ብቻ ሳልሆን የኛ ልጅ ልጆችም አሉ፣ የኔ ልጆች አሉ፣ የወንድሞቼ ልጆች አሉ። ወደ ቢዝነሱ መጥተው መስራት ቢፈልጉ ምን ማድረግ አለባቸው የሚሉትን ነገሮች በእንግሊዝኛ አጠራሩ family constitution ይባላል እና ያንንም develop ተደርጎ እንዲሰራ የተደረገበት ሁኔታ ነው ያለው። በእኔ ብቻ ሳይሆን በቤተሰቡም ስምምነት ያንን ተፈርሞ ከተቀመጠ በኋላ ያ የተፈረመው document binding ነው የሚሆነው እና በዛ መልኩ ነው። በተለይ ጃፓንም ላይ አንቺ ቀደም ብለሽ አዎ፣ ቀደም ብሎ ይመስለኛል ትልቁ የቤተሰብ ቢዝነስ ተብሎ የሚታሰበው 1000 ምናምን ዓመት የቆየ ነው።
ቶዮታ ምናምን።
ትልቅ ነገር ነው። በጣም ትልቅ ነገር ነው እና ይመስለኛል እንደ ሆቴል እና እንደ ሬስቶራንት አይነት ስሜት ያለው ነገር ይመስለኛል።
አንድ የመሳሪያ እንትንም አይቻለሁ። አሁን ድሮ armor ምናምን እንደዚህ መጋጫ ምናምን የነበራቸው ዘመን አለ አይደለም? ምናልባት ሊሆን ይችላል ብዬ ስላሰብኩ ነው። በጣም የቆየ ስለሆነ ከጦር ጀምሮ የነበሩ ነገሮችን fabricate እያደረገ እንትን ድረስ አሁን ይሄ vest ነው የምንለው አይደል? ጥይት መከላከያ የሚሰራው ትንሽ ሲመታ ሰዎች feel ያደረጉትና ይወድቃሉ አብሮ ባይጎዱም እና እሱን የማዘመን ደረጃ ድረስ የደረሱ አይቻለሁኝ። ሊሆን ይችላል።
ጃፓን ላይ በጣም very common ነው ይሄ ሽግግር እየተደረገበት፣ ግን የሚሄዱበት ሂደቶች አሉ። አሁን ለምሳሌ ሴት ከሆነች መምራት ላይ አትገባም። ምክንያቱም ሴቷ የምታደላው ወደ ባሏ ቤተሰብ ነው ተብሎ ስለሚታሰብ እና የቤተሰብን value ደግሞ ሊያሳጣ ይችላል ብለው ስለሚያምኑ ያንን በሴቷ ወገን ያለውን አይሰጥም። ስለዚህ ወንድ ወንዶቹ ብቻ take over እንዲያደርጉ የሄደበት ሁኔታ አለ። ግን የግድ ቤተሰብ ብቻ ይኑርበትም ማለት ላይፈለግ ይችላል። ምክንያቱም ከቤተሰቡ የበለጠ በስራው እውቀት ያለው ሌላው ደግሞ ገብቶ ድርጅቱንም ሊያሳድግ የሚችልበትን possibility ዎችም ስላሉ፣ ለዛም ቢሆን ቤተሰቡ የሚያዘጋጀው እና ያደራጀው ሰነድ መኖር አለበት። በምን መልኩ ነው የሚመራው? የቤተሰቡ ማየት የሚፈልገው ነገር ምንድን ነው? ምክንያቱም በዛ ቦታ ላይ ገብቶ የሚሰራ ሰው ያንን ማስቀጠል ነው የሚፈልገው። የቤተሰቡ ራዕይ የሚለውን ነገር ይዞ ነው የሚያስቀጥለው እንጂ የራሱን የሚያስቀጥልበት ነገር መኖር የለበትም። የቤተሰብን ሀሳብ legacy ውን ለማስተላለፍ ማለት ነው። እና ያ በጣም important ነው ብዬ አስባለሁኝ። እና እንግዲህ ከውርስ ጋር አገናኝቼ በዛ መልኩ የተዘጋጀ ነገር ውርስ ደረጃም ላይ ሲደርስ ብዙ እንቅፋት ላይገጥመው ይችላል ብዬ ነው የማስበው እንደኔ አስተሳሰብ። እኔ በልጅነቴ መስራት የምፈልገው የነበረው ዲዛይን ማድረግ እወድ ነበረ።
ትንንሽ ጆሮ ጌጦችን ትሰሪ ነበር?
እህቴ።
እህትሽ ናት? Okay፣ እንደሱ አይነት።
እንዳልኩሽ አለመስራት ኃጢአት አይደል እኛ ቤት። ስለዚህ
በጣም የሚገርም አገላለጽ ነው። በነገራችን ላይ ለነገሩ ያልሰራ አይብላ ይላል መሰለኝ ታላቁ
መጽሐፍ ቅዱስም ይላል። እና ምንድነው ያ አይነት mentality እኛ ቤት ስለነበረ ሁላችንም ብቻ we have to do አንድ ነገር ማድረግ አለብን የሚለው አስተሳሰብ ሁላችንም ውስጥ አለ። እኔ ዲዛይን አደርግ ነበረ። ዲዛይን አድርጌ ለትምህርት ቤት ጓደኞቼ በሽያጭም ባይሆን እየሰጠሁኝ የሚያሰፉበት ሁኔታ ነበር high school እያለን። የታናሽ ወንድሜ የዚህ Little Trees የሚባሉ ሽታዎች ነበሩ፣ የመኪና ሽታ ዛፍ፣ ትንንሽዬ ዛፎች እና እሱን ከውጭ የሚያስመጣ ሰው ነበረ። ከሱ እየወሰደ እዛ ነዳጅ ማደያ ውስጥ ለሚመጡት ሰዎች፣ ነዳጅ ለመቅዳት ለሚመጡት ሰዎች ሽታ ትፈልጋላችሁ እያለ የሚሸጥበት ሁኔታም ነበረ። ሌላው ደግሞ ናኦድ ደግሞ ታናሽ የነብዩ ደግሞ ታናሽ ናኦድ አለ። ናኦድ ደግሞ የፈርኒቸር ስራ ውስጥ ከገባም በኋላ የመገጣጠም እገዛ እያደረገ እየተሸከመ ካርቶን ተሸክሞ የመገጣጠም ስራዎችም ላይ የሚሰራበትም ሁኔታ ነበረ። ታናሽ እህቴ ደግሞ ጨሌዎች ከመርካቶ፣ በጣም ትንሽ ነበረች፣ እንደውም እሷ ይመስለኛል 10 ዓመት 9 ዓመት እያለች ነው። እና ከመርካቶ ከእናቴ ጋር ይሄዱና መርካቶ ጨሌ ትገዛለች። ጨሌውን በመርፌ እያደረገች ታስገባና bracelet እንደገና ደግሞ የአንገት ሀብሎች እየሰራች በዛን ጊዜ ትዝ ይለኛል። ምንም connection ኖሯት አይደለም። እሷና ጓደኛዋ ሉሊ የምትባል ጓደኛ ነበረቻት፣ ናዝሬት ትምህርት ቤት አብረው የሚማሩ። High school ከገቡም በኋላ Book World የሚባል መጽሐፍ መሸጫ አለ። አብረው ትንንሽ ጌጣጌጦች የምትሸጥ ነበረ ባለቤቷ። እሷ ጋር እየወሰዱላት እሷ ትሸጥላቸው ነበረ። እና የስራ ትንሽ የለውም። ትንሹ ነገር ነው አድጎ በዓለም እንዲጠራ የሚያደርገው።
ባህሉ ማደግ አለበት። ትንሽ አይደለም ምንም ቢሆን።
መናቅ የለብንም። ትንሹን ማሳደግ እንችላለን እና አይ ይሄ ትንሽ ነው ከማለት ይልቅ ተቀብሎ ማሳደግም ትልቁ ነገር ነው ብዬ አስባለሁ። ስለዚህ እንዳልኩሽ ወደ ስራ ዓለም ስንገባ የኔ የስራ interest ኤ ያ ቢሆንም ያንን ደግሞ ማድረግ የምችልበትን ሁኔታ አሁን ያለንበት የማምረት የፈርኒቸር ማምረት ሂደቶችም አመቻችቶልኛል ብዬ ነው የማስበው።
አድጓል፣ ተቀይሯል። እንመጣለን፣ ስለ ዋሪት እንመጣለን። ዋሪት አንድ እኔ እንደዚሁ በግሌ የ research ሳረግ ሰዎች ስጠይቅ የሰማሁት አንድ ነገር አለ። አሁን የስራ culture አለ። ብዙ ቦታ ስንሄድ 35 ዓመት ቀላል ጊዜ አይደለም። አንድ company ራሱ sustain አድርጎ እኛ ሀገር ነው ደግሞ በዛ ላይ ብዙ ነገሮች አሉ በየጊዜው የሚቀያየሩ ህጎች የሚወጡ፣ መንግስትም ራሱ ተቀይሯል እንኳን አይደለም ሌላ ነገር አይደለም እና ብዙ ሂደቶች ያልፋሉ። ግን ቆሞ መገኘት ያውም ለውጥ እያመጡ እያደጉ መሄድማ ደግሞ ራሱን የቻለ ሌላ ጥበብና ስኬት እድልን ጨምሮ ሊጠይቅ ይችላል። ዋሪት ለበርካታ ሰዎች ጥበብም ላይ ያሉትን ጭምር office ቢከፍቱ እኔ እንደዚሁ የሰማሁት ነው።
ምንድነው ሳይናገር ግን በርካቶችን የሚጠቅም ብዙ ቤተሰቦች ያሉት company መሆኑን እኔ የሰማኋቸው መረጃዎች አረጋግጠውልኛል። በብድር ጭምር፣ በብድር ሳይወስድ እንደዚሁ ሊጀምር ነው ብሎ ወንበር ያልተሰጠው፣ ጠረጴዛ ያላገኘ ሰው ማግኘት ይከብዳል አይነት sense ድረስ ያለው ነገር ሰምቻለሁ። የመረዳዳት ባህሉና የመገንዘብ community ው ጋር አብሮ ለመለወጥ የሚደረግ ጥረት አለው። Plus እዛ ውስጥ መስራትም ራሱ በዚህ culture ውስጥ የሚሰሩ ሰዎችም ቤተሰባዊ ነገር ኖሮት እንዲሰራ ማድረግ፣ ደስተኞች ሆኖ እንግዶችም ሲመጡ ማስተናገድ የሆነ ውጤት ይኖረዋል። ይህን culture እንዴት ገነባችሁት? እንደዚህ አይነት culture ማምጣት በጣም ከባድ ነው። ብዙ ጊዜ አንድ የስራ ቦታ ትልቁ ፈተና እሱ ይመስለኛል። እና እንዴት ነው የተገኘው? መቼም ዝም ብሎ ከሰማይ አይወርድም እና ተሰርቶበት ነው። ስራ ፖድካስት ላይም አይደለም። እንዴት እንደሰራችሁ እስኪ ያጫውቱ።
መልካም፣ ጥሩ ጥያቄ ነው። ያ የመጣው ከአያቴ ነው የመጣው። አያቴ ወይዘሮ ዋሪት ያው 101 ዓመታቸው ነው ብዬሻለሁ። በአሁኑ
የእሱን ምስጢሩንም ካወቁ ቢያጋሩ አሪፍ ነው።
ስራ ውስጥ ባይሆኑም ስራ እንዴት መሰራት እንዳለበት ጥበቡ አላቸው። እሳቸው ብቻ ሳይሆኑ እናቴም፣ አክስቴም፣ የአባቴ እህት ጥበቡ ስላላቸው ያንን ነገር ከአካባቢሽ ጋር አብረሽ ካልገነባሽው ግንባታው ጥሩ መሰረት እንደሌለው ቤት ነው የሚሆነው የሚል እምነት አላቸው። እና አንዱ legacy ውም ብዬ የማስበው የቤተሰባችን ምንድን ነው፣ ስናድግ ከአካባቢያችን ጋር ነው ማደግ ያለብን። ብዙ ጊዜ አባቴ አባባል አለ፣ ይቺ ጣት ዝም ብላ ብታድግ፣ እንዲህ ስናያት ያደገች ነች፣ ግን ይቺ ጣት ዝም ብላ ብታድግ abnormal ናት ነው የሚባለው። ነገር ግን ሌሎቹም አብረው እንደ ትንሽ እናታቸው ቢሆኑ ሌሎቹም አብረው እያደጉ ጣት ወይም ደግሞ እጅ የምንለውንም ማሳየት የምንችልበት ሁኔታ አለ። ስለዚህ ስራም ተቋምም በዛ መልኩ መሆን አለበት፣ አብሮ ማደግ አለበት እንጂ ብቻውን አንዱ ያደገ abnormal የሆነበት ሁኔታ ነው ያለው። አንዳንዴ ፎቅ ሊፈጠር ይችላል አንዳንድ ቦታዎች ላይ፣ ግን ጎኑ ላይ ያሉትን አካባቢውንም ፎቁ እያደገ አካባቢውን እየረዳ ሲሄድ ክፉ ቀን እንኳን ቢመጣ የአካባቢው ባለውለታ ነው እና ያንን ክፉ ቀን እንዲያሳልፍ የሚያደርግበትም ሁኔታ ነው የሚፈጠረው። እና ያን አይነት አስተሳሰብ አለ የኛ አካባቢ ላይ በምንሰራበት እንደ philosophy አድርገን የዋሪት philosophy ብለን የተቀበልነው። እና ያ ውስጥሽ ከሆነ ደግሞ ምንም አይነት ነገር ስትሰሪ ያንን እያሰብሽ እና ያንን ሂደት እየጠበቅሽ ነው የምትሄጂው። አመጣጡ ይሄው ነው። እና በተለይ ደግሞ አብረውን የሰሩ፣ በተለይ አብረውን በችግርም ይሁን ለድርጅቱም እድገት ላይ አብረው የተጓዙትን ባለውለቶቻችን ናቸው። ወጥተውም ቢሆን ያንን ውለታ የምንመልስበትም ሁኔታ በዚህ መልኩ ነው፣ መደገፍ በሚለው መልኩ ውለታን የምንመልስበት ሁኔታ ነው። ማንም ተሰርቶ ተከፍሎት ነው የሚሰራው። ግን ተከፍሎት ተሰራ ማለት የአቅሙን በሙሉ አወጣ ማለት አይደለም። የሚጠበቅበትን ከሰራ ዝም ብሎ የሚሄድበትም ሁኔታ አለ። ግን ከሚጠበቅበት በላይ እየሄደ long mile የምትሄጅበትንም አብሮሽ በችግሩም እየተረዳሽ በጥሩም ጊዜ ደግሞ ተጋግዘሽም ያንን ውጤት እንድታመጪ የሚያደርግሽን ዋሪት አይረሳም እና ያም ደግሞ ሂደት ለእድገታችን መሰረት ነው ብዬ ነው የማስበው። ሁሌ አካባቢሽን ይዘሽ ስታድጊ እድገትሽ ዘላቂ ይሆናል ብዬ ነው የማስበው።
በጣም ይገርማል። እንዴት ነው የተመሰረተው ዋሪት? እሱን እናስታውስ እስኪ።
አዎ፣ እንዳልኩሽ አባቴ አምቼ ነበረ የሚሰሩት እና በዛን ወቅት ቤታችን ደግሞ ቦሌ ጋር ነበረ። እየተመላለሱ በሚሰሩበት ጊዜ እንደ አጋጣሚ ልክ አሁን ዋሪት ያለበት location ላይ ሲደርሱ ቤንዚን ያልቃል። ቤንዚን ሲያልቅ ወደ ላይም ቢሉ ወደ ታችም ቢሉ ርቀት አላቸው። በእርግጥ በታክሲም በሌላም ተሂዶ ይመጣል። ግን እንዲህ እኔ እዚህ ቦታ ደርሼ እንዲህ ከተቸገርኩኝ እዚህ ቦታ ላይ ነዳጅ ማደያ ያስፈልጋል ማለት ነው።
አንዳንዴ accidental ችግሮችም ለትልቅ ሀሳቦች መነሻ ናቸው እና በዛ ነው የተጀመረው። እዛ መኪና መለማመጃ ቦታ ነበረ። ይቺ baby ፊያት አበባ ያለችባት፣ አበባውን ተከትለህ ሂድ የሚለው አለ አይደለ? መሰናክል መለማመጃ ቦታ ነበረች እና ከታቹ ደግሞ የቀበና ወንዝ የሚሄድበት አካባቢ ነበረ። ከዛ በዛ መካከል ቦታ ለማልማት ፈልጋለሁኝ ብለው እሳቸውም ደግሞ አሚቼ እየተሰሩ ስለነበረ፣ ግን ያው ቤተሰቡም ሌሎቹ የራሳቸው ቢዝነስ ኖሯቸው የሚሰሩበትም ሁኔታ ስለነበረ፣ እናታቸውም ደግሞ በጣም የራስህን ንግድ መጀመር አለብህ፣ ቤተሰብ የሚመራው በዚህ ነው፣ እኔ ራሴ እናንተን ያሳደግኩት በዛ መልኩ ነው። የተለያዩ ስራዎች ላይ ነበሩ አያቴ እና ስለዚህ ያም push ስለነበረ፣ የአክስቴም push ስለነበረ በዛ መልኩ በቃ ማልማት ፈልጋለሁኝ በሚባልበት ጊዜ ከአጎቴ አቶ ጥላሁን፣ ነፍሱን ይማርና አሁን በህይወት የለም፣ ከእሱ ጋር ሆነው ነው ያንን ቦታ ተገኘ። እንደ አጋጣሚ በወቅቱ የተለያዩ የ fuel station ዋና መስሪያ ቤቶች ነበሩ። የነዳጅ ማደያ ስም ያላቸው brand ኡ ሞቢል፣ አጂፕ፣ ሼል እንዲህ እንዲህ የሚባሉ ነበሩ እና እነሱን ሞቢል እንደ አጋጣሚ እኛ በምንፈልገው መልኩ አብሮ ቦታውን አልምቶ ለመስራት interest እንዳለው ሀሳብ ገለጸ። በዛ መልኩ ነው ወደ ስራ የገባነው።
በጣም የሚገርም አጋጣሚ ነው። እንዳልሽው ችግር ነው መፍትሄን የሚወልደው እና በሱ መፍትሄ ነው የተጀመረው። ዋሪትን ሲጀምር ፈርኒቸር ነው የነበረው፣ የውሃ ማጣሪያ።
እነሱ ሁሉ ወደኋላ ነው የመጡት።
ወደኋላ ነው የመጡት። እስኪ እነሱን አመጣጥ ደግሞ እንመልከታቸው። አሁን ጭራሽ wood work ድረስ ይሄ kitchen cabinet ኦች ምኖች
ብዙ transform አድርጓል።
እስኪ እንመልከት።
ምንድነው አጀማመራችን ላይ ብዙ ሌሎች ስራዎች ነበር የጀመርነው። መጀመሪያ 35 ዓመት በፊት የጀመርነው የነዳጅ ማደያ፣ ዘይት መቀየሪያ፣ በቃ everything የሚያስፈልጉትን full fledged የሆነ fuel station ነበር የነበረን። የመኪና ማጠቢያ ያለበት ሁኔታ ነበረ የነበረው። ከዛ በኋላ ህንፃም ነበረች እዛው fuel station ኑ ጎን ላይ የነበረች ባለ አራት ፎቅ ነበር። በጊዜው በቃ ትልቁ ፎቅ ተብሎ ነበረ። ለሞቴል ሲመጣ ሁሉ ይታይ ነበረ። ፎቆች ሁሉ አልነበሩም እና
ባለ አራት ፎቅ ማለት
ባለ አራት ፎቅ በጣም ትልቁ ፎቅ ነበረ።
ቅርብ ጊዜ እኮ ነው፣ 35
ዓመት። አዎ። እና በወቅቱ ደግሞ ቶሎ ቶሎ ያለቀበትም construction ም ስለነበረ ተገጣጣሚ ቤቶች by the way ያኔ በመንግስት በኩል ይመስለኛል የሚሰራ የነበረው። አሁን አሁን እንኳን በተለይ ለ construction ፍጥነት ተገጣጣሚ ቤቶች ጥሩ እንትን ነበር፣ መፍትሄ ነበራቸው እና ያንን ተገጣጣሚ ቤት ተደርጎ በፍጥነት ያለቀ ቤት ነበረ። Anyhow ተመሰረተ። እዛው ፎቅ ላይም ነበረ። ፎቁ ላይ ደግሞ የተለያዩ ቢሮዎችን እያከራየን ከሱ በተጨማሪ ደግሞ የ real estate ስራዎችን እንሰራ ነበረ። Real estate በዛን ወቅት develop ማድረግ ሳይሆን በአሁኑ ወቅት ድለላም የሚለው አለ አይደል አነጋገር፣ ድለላ በቢሮ ውስጥ ሆኖ በቃ በጣም በ formal setting ማንም በማያውቅበት ሰዓት ላይ ያኔ የሚድሮክ ድርጅት እና የኛ ድርጅት ነበረ። የ property brokerage service ይባል ነበረ። Property manage የምናደርግ ነበረ። ሁለት ቤት ያላቸው ሰዎች፣ ውጭ ያሉ ሰዎች ካሉ የእነሱን ቤቶች ወስደን manage እናደርግ ነበረ። Rent ኡን ማከራየት የሚፈለጉ guest house ሳይሆን የእነሱን ቤት ወስደን on their behalf ተከራይ ማግኘት፣ ኪራይ በሚመጣበት ጊዜ ኪራይ ተቀብለን ለተወሰነ service charge ኖሮት የ account ውስጥ እነሱ ውስጥ የሚገባበት አሰራር ነበረ በፊት ላይ እና ያንን ነበር የምንሰራው የነበረው። አሁንም ራሱ ቢሰራ በጣም ጥሩ ስራ ነው።
ይሰራል።
ምክንያቱም
Formal በሆነ መንገድ መጥቶ አሉ ይመስለኛል የንግድ ፍቃድ አውጥተው
Property management companies አሉ እና ያንን ነበር የምንሰራው የነበረው። እንደገና ደግሞ የአከራይና ተከራይ የምናገናኝበት ጥሩ ቆንጆ office ነበረን እዛ አራቱ ህንፃ ላይ እና ወደ እሱ ሄድን። ከዛ ብዙ ስራዎች ሰርተናል። ብዙ ብዙ የተለያዩ ጥሩ ነገር ምንድን ነው፣ አንዳንዴ ስራ እየሰራሽ እያለ የስራ lifetime አለ። ስራው ሳይሆን product ም ሊሆን ይችላል። የምትሰሪው ስራ ትጀምሪዋለሽ፣ ጥሩ ትሰሪዋለሽ። ከዛ እየቀነሰ በሚሄድበት ጊዜ ደግሞ ሌላ ነገር ማሰብ መቻል አለብሽ። እንደሱ እየተባለ ከ fuel station ኑ ጋር የሚሄዱ ስራዎችን፣ የ oil filter፣ ብዙ የተገናኙ ነገሮች አደረግን። ከዛ ፈርኒቸር በኋላ ላይ ነው የመጣው። የፈርኒቸር ስራ ውስጥ ያለ የእኛን ህንፃ ተከራይቶ ከዱባይ ከሌሎችም ቦታዎች እያመጣ የሚሸጥ ተከራይ ነበረ። ከዚህ ቀደም ብዙ አውርቼዋለሁ። ወይም መከራየት ማነው ኪራይ መክፈል ስላቃተው የሰውም የፈርኒቸር የመግዛት ልምዱ ያን ያህልም ስላልነበረ ያንን base አድርጎ በቃ መክፈል ስላልቻልኩኝ እቃውን ውሰዱትና እናንተ ስራውን ስሩበትና ይካካስልኝ አይነት ጥያቄ ጠየቀ። የምናውቀው ስራ አልነበረም በወቅቱ። ወደ ስራ ውስጥ በዛ መልኩ ገባን። ያው መጀመሪያ የጀመርነው ፈርኒቸሩ ነው። ከዛ እኛም ከዱባይ እየሄድን፣ ከጣሊያንም፣ በኋላ በኋላ ላይ ደግሞ ከቱርክም ከቻይናም ከማሌዥያም እያደረግን በደንብ አሰፋነው። Even ከኢራን ሁሉ እናመጣ ነበረ በዛ ወቅት ላይ classic የሆኑ ትላልቆች እና እሱን እሱን ሰራን።
ትላልቁ።
ቤተሰቦቼ በጣም open minded ናቸው ብዬሻለሁኝ። ስራውን totally በቃ ይሄ አሁን ይበቃናል፣ ወደ ሌላ shift እናድርግ ለማለት ጥሩ እንትን ነበራቸው። ጥሩ partners ም ናቸው እናትና አባቴ በተለይ። እና በዛ መሰረት ወደ ሌላ shift እያደረግን ሄድን ማለት ነው።
ለውጡና እድገቱ በጣም የሚገርም ነው። እንግዲህ ዝም ብለን በአማርኛ ካወራነው ስናገናኘው ከድለላ እስከ አይደለም ሲጀመርም ከትንሽ አሁን ወደ ስምንት ቅርንጫፎች ደርሳችኋል።
አሁን ሰባት ናቸው።
ሰባት ናቸው። ስምንተኛው በእቅድ ነው። በእቅድ ላይ ነው ያለው። ምን ያህል ሰራተኞች ነው ታስተዳድሩት?
እንዳልኩሽ ዋሪት አንድ ድርጅት ይሁን እንጂ ዋሪት ውድወርክ፣ ዝፕላሽ፣ ኦሜት የሚባሉ ሌሎች ድርጅቶችንም ወልዷል። ስለዚህ ያው ዋሪት የወለደው ብዙ የልጅ ልጆችን ቢኖሩት በድርጅት ደረጃ ደግሞ አራት ናቸው በአጠቃላይ። በዋሪት ሙሉ ጥላ ወይም ደግሞ እኔ በማስተዳድረው ድርጅት ላይ ወደ 250 ሰራተኞች አሉ። Permanent፣ temporary እና outsource ያደረግናቸውን አካቶ። እንደ ዋሪት ውድ ወርክስ ላይ ደግሞ እንደዚሁ 210 200 የሚሆኑ ሰራተኞች አሉ። በዝፕላሽ ላይ የኦፕሬሽኑም ትንሽ ሰፋ ያለ ስላልሆነ ከ15 እስከ 20 ሰራተኞች አሉ። በአጠቃላይ እነዚህ ተያይዞ ወደ 480 ነገር ይሆናል።
500 ይደርሳሉ። ያው ኮንትራቱ ምንም
ኮንትራቱም ሌሎቹም ስትጨምሪ
ከዛም ላይ ያልፍ ይችላል። በጣም የሚገርም ነው። በነገራችን ላይ የዝ ጉራጌኛ ነው አይደል? ነው?
ዝ ኢትዮጵያዊ ነው።
ምንድን ነው? ኢትዮጵያዊ ነው። ዝ ራሷ?
ዝ ራሷ ኢትዮጵያዊ ነች። ዘዙዚ ዛዜ።
እሺ፣ ዝ ትርጉሙ በቃ ፊደሏን ወስዶ ብቻ ዝ ነው።
ይኸውልህ ማለት ጉራጌኛ ነው።
ጉራጌኛ ነው። ዝ ምን ማለት ነው?
ዋሪትም
እኔ ከዘፈን ውስጥ ዝ የሚል ነገር ስላለ ምናልባት ከዛ ውስጥ ከወጣ ብዬ ነው ትርጉም ካለ።
ምንድነው denomination ኑን ስላልፈለግኩት ነው እንጂ ኢትዮጵያዊ ነው ያልኩሽ። Of course ኢትዮጵያዊ ሆኖ የጉራግኛ
እሱማ ነው የጉራግኛ ነገር ምን ማለት ነው? ዝ?
ይኸውልህ ማለት ነው። ይኸውልህ ማለት ነው። እና ብዙ ጊዜ አሁን እኛ rebrand አድርገን ስናወጣት ዝን ከዚህ ከጣቷ ጋር ስናያይዛት አሁን ፌስቡክ ላይም ብትይ ዝ በለኝ ፌስቡክ ላይም ልትይ ትችያለሽ። ስለዚህ የኢትዮጵያዊ አነጋገር ነው like ለምትለው የፈጠርንላት።
ሌላ ሰው ዋሪት ምናምን ሲል ሌላ ያዋል አይደለ? አንድ ሰሞን እንደውም የንግድ ተቋማት እንዳለ በቃ የተወረረ ይመስል ነበር አይደለ? እንደዛ የነጭ ስም ወይ ምናምን ካልሆነ የሚሸጥ አይደለም እንዴ ምናምን ያስብላል። እና ብዙ እንደዚህ በራሳችን ቋንቋዎች አገር ውስጥ የሚያማምሩ brand መሆን የሚችሉ ስሞች አሉ። አንዱ ማሳያ ዋሪት ነው። በጣም ይገርማል። የውሃ ማጣሪያውስ እንዴት ነበር የተጀመረው?
የውሃ ማጣሪያው የተጀመረበት ሂደት እቃዎች እንጭን ነበረ እንዳልኩሽ፣ ይሄው ከቻይናም ከሌላም ጋር እንጭን ነበረ። በሚጫንበት ጊዜ ላይ የተወሰነ እቃ አጫጫኑ ላይ በጣም space አለው። ስለዚህ space ስላለው ለምን ይሄንን ነገር እኛ ሀገር እየተለመደ ያለ ነው፣ ስለዚህ እናንተም ሀገር ውሰዱትና አለማምዱ በሚል እንደዚሁ accidentally ነው የገባንበት። ከዛ የሁለት ሶስተኛ የሚሆን እቃ ከተጫነ በኋላ አንድ ሶስተኛ የ40 feet container ውስጥ space ሲኖር በዛ ላይ የተወሰነ እስቲ እናምጣ ተብሎ I think ከ50ም የበለጠ አልነበረም በዛ ወቅት ላይ የመጣው የነበረው። መጣ፣ ከቤት ቤት እየሄድን ነው ያስለመድነው። ምክንያቱም አስቀምጦ መጣ ቲቪ ላይ በማድረግ ሳይሆን እየተንኳኳ እቺ እቃ አለችን፣ እቺ እቃ አለችን፣ door to door sales ነው። ይሄ almost 25 ምናምን ዓመት
አዲስ ማለት ነው። ለእኛ እንደ አዲስ ፈጠራ
ለእኛ ሀገር በጣም አዲስ ነው እና ወደ ከ25 ዓመት በላይ ሆነዋል። ያንን ይዘን ያችኑ ውሃ ማጣሪያ እንዲህ ያደርጋል፣ ያጣራል። ማጥራት ብቻ ደግሞ ሳይሆን ቀዝቃዛና ሙቅም አፍልቶም አቀዝቅዞም ይሰጡታል። ከዚህ በተጨማሪ ደግሞ ፍሪጅም አለው። ብርቱካንና የተለያየ ነገር ፍሪጅ ውስጥ ማስቀመጥ የምትፈልጉትን ነገር ደግሞ እዛ ውስጥ መክተት ትችላላችሁ። አንዳንዴ እቃ ስትሸጪ እቃውን አይደለም የምትሸጪው፣ value ን ነው። እና ያንን value understand እንዲያደርግ ከቤት ቤት እየሄድን ነው። ያው እንዳልኩሽ ያው ከተለያዩ ቤቶች ጋር መስራታችን እነሱን እንደ customer base አድርገን ነው መጀመሪያ የተነሳንባቸው። ከዛ ከነሱ ጀመረን። ከዛ እኔ ቤት አይቶ ከሌ ይፈልጋል። አብዛኛው በ TV advertisement ሳይሆን በ word of mouth የሚባለው የ marketing ሂደት አለ አይደለ? በእሱ ነው የሄደው።
ይሄ ስማ በለው በየቦታው ሶስት አይነት እንትኖች አሉ ይባል የለ ቢዝነስ ነገሮችን የሚያሻሽጡ።
እኔ አድርጌዋለሁኝ፣ አንተን ብትገዛው ጥሩ ነው። ዋናው ትልቁ ነገር በቃ customer ኦቻችን አምባሳደሮቻችን ናቸው።
አምባሳደር ይኖርሻል።
እነሱ ናቸው ከ TV ው advertisement ኡ እና ከሌላ የበለጠ የገዙን ሰዎች ጥቅሙን አምነውበት ሂዱና እዛ ግዙ ተብሎ ነው። እንደ እንትን ሆኗል። አሁን ኮልጌት እንደሚባለው የጥርስ ሳሙና የውሃ ማጣሪያ ደግሞ ዋሪት አላችሁ ነው የሚባለው።
ከፈርኒቸሩም በላይ፣ ከመጀመሪያው ቢዝነስ በላይ የዋሪት ማጣሪያ እንደውም ዋሪት በቃ ሌላ ነገር ያለው ራሱ እስካይመስል ድረስ በሚያስረሳ መልኩ brand ነው።
ትልቅ ነገር።
ስንፈልግ ሃይላንድ እንደምንለው አይነት sense ማለት ነው አይደለ?
ዋሪት ነው የሚባለው። በዋሪት በራሱ brand ደግሞ ሰው ሲያገኘው ደስ ይለዋል፣ ያምንበታል። Mind you አሁን ይሄኛ እስካሁንም service እንሰጣለን። የዛሬ 20 ዓመት እና 25 ዓመት ለገዙን client ኦቻችን service እንሰጣለን። ያ ምንድነው? After sale service ኡ መታጠብ ካለበት፣ electrical የሆኑ ደግሞ ሌሎች ችግሮች ካለባቸው ይህን service እንሰጣለን። የተሰበረ part ካላቸው ደግሞ የእሱን replace አድርገው የሚጠቀሙበት ሁኔታ አለ። እንደውም የመጀመሪያዋ የሸጥናትን dispenser ብናገኛት እንደው መልሰን እንገዛቸው ነበረ። እንደ ሙዚየም set up አድርገን።
እየሰማችሁ ነው ተመልካቾች። በዚህ አጋጣሚ ከዋሪት የመጀመሪያዋን ውሃ ማጣሪያ ለማን ይሽጣችሁ ታስታውሳላችሁ?
እውይ እኔ እንኳን አላውቀውም። Document ይኖራል obviously፣ ግን
ምልሽ እኔም ገዝቻለሁ ብዬ ብመጣስ ከዛ በኋላ
ሞዴሏን እናውቃታለን። ሞዴሏን እናውቃታለን። በፊት አንድ ነበረ። አዎ፣ አንድ ነበረ። አንድ ሞዴል ነበረ።
እና አንዷን ሞዴል ስንት ሰው ገዛው ነው?
ብዙ ሰው ነው የገዛው።
አሃ፣ ሞዴሏን anyone ሊሆን ይችላል። የመጀመሪያዋን ሞዴል የገዙት ሰዎች ማለታችን አይደለም።
የመጀመሪያዋ አይ አይደለም። የሞዴሏን ካገኘናት እኛ ምክንያቱም መነሻሽን ማወቅ ጥሩ ነው። በ product ን ብቻ ሳይሆን in life in general መነሻሽን ስታውቂ ነው አሁን ያለሽበትን ጊዜ value የምታደርጊው።
መድረሻሽንም set የምታረጊው።
Exactly። እና ያንን value ስለምናደርግ ያንን ደግሞ ይሄንን የሄድንበትም ሁኔታ አለ። እንግዲህ እስካሁንም after sale service በጣም important ነው። ለዘላቂነታችንም ደግሞ አጋዥ የሚሆነው እነዚህ after sale service ላይ የምንሰጠው ነገር ነው።
ይገርማል። Reward ካለው እኔ ራሱ ያንኳኳ word ምንድነው door to door የመጀመሪያ ዋሪት የገዛ እያል።
አዎ፣ አሁን እንደ ልብ ነው። እንደውም አሰልቺ ነው የሚሆነው። በዛን ወቅት ግን ያልተለመደ ነገር ስለነበረ
ለመፈለግ እኮ ነው የመጀመሪያዋን ሞዴል። አንቺ አልገባሽም።
ልክ ነሽ።
Reward ካለው ይነገረን ነው። በጣም ደስ ይላል። በዚህ አጋጣሚ መልዕክቱ ተላልፏል። ያው መጀመሪያ ያለው ድጋሚ እንገዛለን ተብሏል። በአዲስም ልንቀይር እንችላለን።
ብዙ አንዱ dispenser ሶስተኛና አራተኛ ገዢ ላይ ደርሷል። ምክንያቱም ሳይፈልገው ይሸጠዋል። ሲሸጠው ደግሞ ወደዛ ይሆናል። እኛ መጀመሪያ ገዛ ሳይሆን የእኛን መሆኑን ስለምናውቀው፣ part ኦቹንም የሚጸዳውንም ምንምም ስለምናውቀው ያንን service በዘላቂነት
Service ኡም ይገርማል። ለ20 ዓመት እና ከዛ በላይ እቃዎቹን service መስጠት በታማኝነት። አንዳንድ ጊዜ እኮ የአመት ዋስትና አለው ወይ ምናምን ይባልና አይደለም፣ በጣም ረዥም ዋስትና እንደሱ ነው። ይዘሽ ራሱ ስትሄጂ ወጪ ራሱ እቃውን መግዛት ድረስ አዲስ አልገዛም እንዴ ብለሽ የምትመጭባቸው ብዙ እቃዎች አሉና ይህን develop ማድረግ ራሱ ያው ታማኝ መሆን ያስፈልጋል። አንዳንድ honest business ኦች እንደዚሁ አይተሽ የምታውቂያቸው አሉ። እኔ ጀጅ ለማድረግ ሳይሆን ብዙ አይነት ገበያዎች አሉ፣ ያው ብዙ አይነት የስራ አይነቶች አሉ። በቃ honest business ኦች እንደዚህ ማሳያ ነገሮችም አላቸው አብሮ ነው። ይበል ይበርታ የሚያሰኝ ነው። ደስ ስላለኝ ነው ይሄን remark ያደረግኩት። ብትቀጥሉበትም የሚያስቀና ስለሆነ። በነገራችን ላይ ፈርኒቸር አሁን እዚሁ ነው አይደል ሙሉ የምታደርጉት እናንተ? አሁን full manufacture የምታደርጉት እዚሁ አገር ውስጥ ነው። ምናልባት ደንበኞቻችሁ የጥራት ጉዳይ አይደል ብዙ ጊዜ እዚህ የሚታማለኝ ሀገር finishing ውስጡ እኮ ሊበልጥ ይችላል ይባላል አንዳንድ ጊዜ አይደል? ሲፈታ ሲታይ የውጭ ሶፋ አምጥተሽ እና የሀገር ውስጥ ሶፋ ውስጡ በደንብ ተሰርቷል። Material ኡ ራሱ ጥሩ ሊሆን ይችላል፣ ተመርጦ ሊሆን ይችላል፣ craft ተደርጎ ግን finishing ኡ አያምርም። በቃ ለአይን እዚች ጋ የሆነች ነገር፣ እዚች ጋ የሆነች ነገር ትያለሽ ክታቲም እና እንደሱ አይነት ነገር ገጠማችሁ ሆይ? ደንበኞቻችሁ ምን አሉ? መቼም አንድ ጊዜ የወሰደ ሰው በሚቀይርበት ጊዜ ይርዘም እንጂ መመለሱ አይቀርም። ከአንድ ቦታ ነው የሚወስደው። በነገራችን ላይ ትክክል ካልሆንኩ የምታረማለሁኝ። Furniture business ለዚህ ይመስለኛል የሚቆየው። አንድ ሰው ሶፋ ዛሬ ለበዓል ቢቀይር like በትንሹ 3 ዓመት 4 ዓመት ሊቆይ ይችላል የቤት ሶፋ። እና እሱ ታሳቢ ተደርጎ ትርፉ ራሱ ውድ የሚሆነው ቶሎ ቶሎ የሚሸጥ እቃ ስላልሆነ ይመስለኛል። አንድማ እንትኑና ከ800 እስከ 1000% ትርፍ ያለበት ገበያ ነው ይባላል። አያይዘሽ አስተካክለሽ እንድትመልሽ ነው።